አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ገበሬ ያልጻረባት ያልጋረባት ዘር ያልወደቀባት ለታብቁል ባለው ከልምላሜ ከጽጌ ከፍሬ ደርሳ የተገኘች ገራህተ ሰሉስ አንቺ ነሽ። አንድም እግዝእትየ ገራህቱ ገራህቱ ለአብርሃም እንጂ ይላታል። ገራህተ አብርሃም አንቺ ነሽ። ያችን ገራህተ አብርሃም በውስጧ አይዘራባትም፣ በአፍአ ያርሳታል፣ ይኮተኩታታል። ለምሳሌ ትሁነኝ ብሎ ያች ዘር እንዳልወደቀባት እመቤታችንም ዘርአ ብእሲ አላገኛትምና። አንድም ያች በአተ ካዕበትነት ያላት ናት። የኖረውን ሬሳ በእልፍኝ አዲሱን ሬሳ በአዳራሽ ያኖሩታል፣ ሽቱ ለመቅባት እንዲመቻቸው። እመቤታችንም ሁለቱን መስተጻርራን ይዛ ተገኝታለችና እናትነትና ድንግልና። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ በባሕርይህ ሁነህ ልይህ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር። የኔን ፊት አይቶ አንዲት ሰዓት በሕይወት መቆም መቆየት የሚቻለው የለም አለው። እንኪያ ባለሟልህ ለምን ተባልኩ አለው። እንኪያስ ገበሬ ካልጻረባት ካልጋረባት ዘር ካልወደቀባት እርሻ የበቀለ ስንዴ አምጥተህ ሰዋ፣ ከዚያ እገለጽልሃለሁ አለው። ሙሴሰ የዋህ ውእቱ እምኩሎሙ ደቂቀ እጓለ እመሕያው እንዲል ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከእመቤታችን እንበለ ዘርእ ተወልጄ እገለጽልሃለሁ ሲለው ነው። ይኸውም አልቀረ በደብረ ታቦር ተገልጾለታል። መምህር ኤስድሮስ ግን የብረት መደብ አሰርቶ በዚያ ላይ አፈር ደልድሎ ውሃ እያጠጣ 40 ዘመን ይዞ ተጉዟል ብለዋል። ወፅአ እምኔኪ ፍሬ ሕይወት፣ ወደ ምስጢር ሂዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ፣ ዕብራዊ ዮሴፍ እየጸፋ እየሰፈረ የከበረባት ድልብ አንቺ ነሽ። ወረከበ በውስቴታ ባሕርየ ዕንቈ ክቡረ፣ በውስጧም ክቡር ዕንቁን ያገኘባት። አንድም ዕብራዊ ዮሴፍ የተወጃጃት አንቺ ነሽ። ወረከበ በውስቴታ በውስጧም ክቡር ዕንቁን ያገኘባት። ዕብራዊ ዮሴፍ ከዕለታት አንድ ቀን ሳጥን እንደተቆለፈች ገዝቶ ወስዶ ከፍቶ ቢያይ ዕንቁ አግኝቶባታል። ይህ ምሳሌ ነው። ሳጥን የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ዕንቁ የጌታ። አንድም አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ፣ አረጋዊ ዮሴፍ በትሩፋተ ደሙ የተወጃጀሽ አንቺ ነሽ። ወረከበ ዕንቁ ጌታን ያገኘብሽ ዘውእቱ መድኃኒነ ኢየሱስ ክርስቶስ። ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ተረጎመው። ይኸውም ዕንቁ ያልሁት መድኃኒታችን ኢየሱስ ክርስቶስ ነው። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል፣ ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም፣ ዘተጸውረ ወዘወለድኪዮ ሲል ነው። ዘተጸውረ 9 ወር ከ5 ቀን በማኅፀንሽ የተወሰነ። ወዘወለድኪዮ 9 ወር ከ5 ቀን በማኅፀንሽ የተወሰነውን የወለድሽው። አንድም እስመ ተጸውረ ወእስመ ወለድኪዮ ብሎ ይገጥሟል። 9 ወር ከ5 ቀን በማኅፀንሽ ተወስኗልና 9 ወር ከ5 ቀን በማኅፀንሽ የተወሰነውንም ወልደሽዋልና። ሰአሊ ለነ ቅድስት። በዕንቈ ባሕርይ ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።